አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ከኔ አልሐምዱሊላህ። ውድ ቤተሰቦች ዛሬ ምሳሌ ክፍል 47 እና 48ን ይዤ መጥቻለሁኝ። ምሳሌ ክፍል 47 እና 48 በጣም በሚገርም ሁኔታ እንግዲህ ማህሌት ከክፋቷ እና መጥፎ ከመስራቷ የተነሳ ሞገሴም በብስጭት ለጓደኛው ሲል አስፈላጊ ያልሆነ ነገሮችን በሚዲያ ለቆ እሱም እንግዲህ በጣም በሚገርም ሁኔታ እንግዲህ ታባቷ እያለ ባለ ወቅት እንግዲህ ብሩኬ ደውሎ እየደወለች ነው። ማህሌት ምንድን ነው ይለዋል። እንዳታነሳላት እንዳታነሳላት ይለዋል። በጣም በሚገርም ሁኔታ እንግዲህ መጣሁኝ እቤት ነው ስልክ እንዳታነሳ ይለዋል። ዳጣዬ እንደውልና ዳጣን ይዘህና ይለዋል። ዳጣዬ በጣም በሚገርም ሁኔታ እንግዲህ የሮጠች ከመጣይ ሳይል እንግዲህ ሞገሴ ጋትመጣና የሰው ልጅ ደህና መስሎ በጣም ይገርማል። የማይሆን ነገር ነው። ማህሌትን እንግዲህ እንደዚህ እያደረገች ያለችው ምንድን ነው ማህሌት ይላታል። እንዴ ተይና ወሬሽን እየተውሽ እንግዲህ እንሂድ ወደ ቤት። እስካሁን እኮ ሞታ ይሆናል አስበዋል ወይ ማህሌት የኔሽ ወይኔ አበባ እያልኩ ሄጄ ልዘን ትለዋለች። ስለ ትልቅ ሰው እያወራሽ እንደው አልገባኝም ይላል ሞገሴ። እስካሁን እንግዲህ ራሷን ካላጠፋች ጥሩ ትላለች። ክፉ ሰው ቶሎ እንደማይሞት ታውቂያለሽ ዳጣ ይላታል። ሞገሴ እንዴ ነው? ኧረ አንተ ምርጥ ሰውና አራዳ ነህ ተበቀልካት እንዴ ትለዋለች። ኧረ አልተበቀልኳትም በዚህ በቀላሉ ነገር በቀላሉ ነገር አልተበቀልኳትም። እኔ ምንም የሚያገባኝ የለም ስለሷ። ግን ደግሞ ስለ ማህሌት ለማንም ሆነ ለብሩኬ እንዳትቀባጥሪ ዝምና ዝም በይ ይላታል። ቢያየው ይደውሌ ነበረ። ስለዚህ እስኪ ዝም በይ ዳጣዬ እንሄድ ይላታል። እንግዲህ ዳጣዬ ደግሞ style ተቀብያለሁ በማለት ያራዳ ልጅ ትቀጥላለች አብረው ማለት ነው። በጣም የሚገርመው ማህሌት እንግዲህ በሚያሳዝን ሁኔታ እያለች ሞገስ የቀሩብኝ እንትን ብሩኬ የቀሩብኝ እነ ሞገስ ይላል። ማህሌት ስትል ራሴን እንዳጠፋሁ ልታረጋግጥ እንጂ እኔን ልጠቅም አይደለም። ግን ደግሞ እሷ መጥፎ ነገር ይዛ እንጂ እየመጣች ያለችው ጥሩ ይዛ አትመጣም ሲላት እንግዲህ ቅድስቴ ደግሞ ምሳሌን እያሻሸች እንግዲህ ባለች ሰዓት ጋሻን ሳላት ኧረ ተይ ቅድስቴ ኤፍራታ ናት እየደወለች ያለችው ስትለው ሀሳቧን ቀይራ ሊሆን ይችላል። ስልክ አንሳላት። ምን ቀራችሁ ምን ቀራችሁ ላለይ እንኳን ደስ አለ እንኳን ደስ አለ። አታፍርም እንዴ ብሩክ? እንደዚህ መጥፎና እንደዚህ አይነት ነገር መሆንን አላውቅም ነበር ትላለች ኤፍራታ። ይኸውልህ አምቡላንስ ውስጥ ሆኜ ነው የምደውልልህ። እንኳን ደስ አለ፣ እንኳን አብሮ ደስ አለን። እንግዲህ ሚስትህ አይደለ በሚስትህ ክብር ማጣት በማለት እንግዲህ ኤፍራታ ስትለፈልፍ ብሩኬ ስለምን እንደሁ ባላውቅም አትቀባጥሪ፣ በስርዓት ተናገሪ፣ አለበለዚያ ልዘጋው ነው። ጓደኛ ሞገስ እንግዲህ እርቃኗን በኢንተርኔት ለቆታል ትላለች ኤፍራታ። እንግዲህ ምን በማለት ብሩኬ ቢደናገጥም በጣም በሚገርም ሁኔታ እንግዲህ ኤፍራታ ነገሩን ከታሰረ እኔ እዚህ አልቀመጥም፣ ለመጨረሻ ጊዜ ተሰናብቻቸው ብሄድ አይሻልም ትለዋለች። እንግዲህ ለምን ሲላት እኔን እኮ ወደዚህ ያመጣኝ ብሩኬ ብቻ አይደል ከጓደኞች ጋር በመተባበር ከሸቤው ብጠይቀው ይሻላል። እውነት ለመናገር እኔ አውሬዋን በጩቤም ባደርግም ምንም ሊሆን አልቻለም ትለዋለች። ሲታሰር ለማንኛውም እኔና አንቺ እንስማማ፣ የማህሌትን ቪዲዮዋ ምን የሚል ይመስልሻል? በጣም ደስ ይለኛል ሞጌ አንተነሃ ስትለው ስንቴ ነው የምነግርሽ እኔ አይደለሁም ይላታል። እንግዲህ ወይ ዳጣ እኔ አይደለሁም በማለት እንግዲህ እየተነጋገረበት ያለውን ቪዲዮ ማንም እየሳቀና እየተሳለቀ ያለበትን ጉዳይ እንዴት ነው አንተ አላየኸው? ኧረ ተው ግድ የለህም እንግዲህ ያለ ፈቃድ የራስን እንትን እንዴት ነው እንደዚህ የሚለው በማለት እንግዲህ ከነገው ክስ ጋር ይነበባል ትላለች። እባካችሁን የምላርግ ተውኝ፣ እራቁኝ፣ ልጄን ላድንበት በማለት ይዘጋል። እንግዲህ በጣም በሚገርም ሁኔታ ብሩኬ ያዝናል። እንግዲህ ጋሽ ምንድን ነው አንሳው አንሳው ብለሽ ቅድስቴ ነገር አመጣሽ። እኔ ያልገባኝ ነገር የማህሌት የእርቃን ቪዲዮ ለምንና ለምን ይሆናል የሚለቀው? እንግዲህ ድጋሚ ልታጣላችሁ ነው የሚሆነው። አሁን እየመጣ አይደል? ጠይቀዋለሁ፣ ምን ችግር አለው በማለት እንግዲህ ግራ ተጋብቷል ብሩኬ። ግን ደግሞ ሞገስ ይሄን ያደረገው ብሩክ እንዳይታሰር ለማድረግ ብቻና ብቻ ነው። በሩ በመሀል እጅግ በጣም ተንኳኳ ከሚባለው በላይ ምሳሌ ይህን እንግዲህ ቀጥ አድርጎ ቁጭ በማድረግ ቅድስቴ በር ልትከፍት ማን ነው ማን ነው እያለች ስትከፍት እንግዲህ በጣም በሚገርም ሁኔታ ዳጣና ሞገሴ ናቸው። ሀሀ ቅመሟ እንዴት ነሽ ቅመሟ ትላታለች። ኧረ ስርዓት ያዥ ስትላት እንግዲህ ኤሌክትሪክ ወይስ የሚይዝ ማለት ታቾፋለች። ዳጣ እኮ በጣም ቀልደኛና የድራማው ድምቀት ነች። ብሩኬ ደግሞ እንግዲህ መጣ። ምሳሌዬን በደንብ ሳም አርጋ ሞገሴ ራሱን አሞትና በጣም የሚገርም ሁኔታ ማን አስደብሮብኝ ነው ንገሪልኝ፣ ያስደበረሽን ብቻ ትላታለች። ትልቅ ሰው ቢሆን ነው እንደ ቴስታ የምትይዝ ትላት። አይ ልጆች ምናምን ብዬ ነው አላለችም። ለማንኛውም ልጆችን ቢሆን አይመችህም ትላታለች። ምሳሌ የምችናታ ደብሮሻል፣ የደበረብሽን ንገሪኝ፣ ምን ሆነሽ ነው ትላታለች። ቅድስቴ ጋር ልሄድ ነው አለቻት። ቆንጆ ምግብ አሰሪልኝ ለእኔ ብለሽ አለ። የኔ እኮ መድኃኒት አለው ስትላት በቃ ይብራብኝ አላለችም ወይ ቀልደኛ። ከሷ ህፃኗ ገራሚ ናቸው። በዚህ መካከል እንግዲህ ብሩኬንምና ሞገሴን ጥላቸው ብድግ ትላለች። እንግዲህ አራዳ ነች እኮ ዳጣዬ ድምቀት ማለት ነው። በዚህ መካከል ያው ወሬው ሊጀምር ብሩኬ አንድ ሁለት እያለ ተመልሳ መታለች። ምን ሆነሃል ምን ሆነሃል ይለዋል። እንግዲህ ዳጣ ልታወራ ነበርና በጣም በሚገርም ሁኔታ ልታወራ ስትል እንደው ጠቀሳት ሲጠቅሳት በጣም በሚገርም ሁኔታ እንግዲህ ሁላችንም ታመናል፣ ተጎድተናል። በተወሰነ መልኩ ግን ደስ ብሎኛል ብሩኬ ይለዋል። ጊዜና ጊዜ የለንም፣ የሆነ ነገር ማድረግ እንዳለብን እናውቃለን። ስለ ማህሌት ነው እንደምታስበው በዚህን ሰዓት ነው አዝነህላት ነው። ካዘንክላት ሂድ፣ እኛም እንወጣልሃለን። ምንድን ነው አላማ? ጭራሽ ስለ እሷ ማሰብ ጀምረሃል። ሁሉ ነገር ስለሚያከትም ጊዜው አሁን ነው። አሁን እንንቀሳቀስ፣ ሀሳቤን ብቻ ተቀበል። ማህሌት አንተ ቪዲዮ የለቀክባት አለ እንዴ? ወደኋላ አታስብ። የምታስበው ነገር ስላንተ እየተጨነኩና ስለ ልጅህ እያሰብኩ ነው። ዛሬም ነገም ስለ ማህሌት አታስብ። ማህሌ አታጠቅምህም ላንተ። የእርቃን ቪዲዮ ነው የተለቀቀው፣ ከባድ ነው ይለዋል። እንግዳውስ ሆስፒታል ሂድና ጠይቃት በማለት በብስጭት ተነስቶ እንግዲህ ኤፍራታ እንዳለችው አድርገኸው ከሆነ እንቀያየማለን ከምር ይለዋል። ጓደኛዬ የማህሌት ነገር አሳስቦ አስጨንቆ ሊሆን ይችላል። እኔ ደግሞ ከልጅህ ነፍስ እንዳይበልጥ ብዬ ነውና ራስህን አስብበት። እኔ ግን መሄድ አለብኝ፣ ከዚህ በላይ መቆየት አልችልም በማለት ሞገሴ እንግዲህ ያበሳጨዋል። ብሩኬ እጁን ይዞ እባክህ ተረጋጋ፣ ተረጋጋ፣ ተረጋጋ ይለዋል። እንግዲህ ማህሌት የእጇንና የእጇን ብቻ ነው ያገኘችው። ማልቀስ ማቆም እንዳለብሽ ዶክተር ነግሮሻል። አንቺ ግን ከሁሉም በላይ ያው ሞገሴ በጣም ስራውን ሰርተሃል። ምንም ማድረግ አልችልም፣ ተሸንፍ ያለሁ መሸነፍ ብቻ ሳይሆን ሞራልሽ መሞት እንዳለበት አምናለሁኝ። ማህሌት መገደል ብቻ አይበቃሽም።
ይህንን የመሰለ መጥፎ ቪዲዮ ነው አንቺ ልቀቀው ልቀቀው ስትይ የነበረው ትላታለች። እንደዚህ መሆኑን አላወቅኩትም፣ ምን ማድረግ እንዳለብኝ አላቅም። ቤተሰቦቻችንንም አዋረቻቸው። ይህን ሁሉ ሲያደርግሽ አንቺ የት ነበርሽ? ምን እየሰራሽ ስትላት እንግዲህ የእንቅልፍ ክኒን እንደሰጠሽ ነው እንግዲህ ሰጥቶ ነው እንደዚህ ያደረገ በማለት ስትመልስ በሚገርም ሁኔታ እንግዲህ ሞገስን ባልተጣላሁት ጎዳና ላይ ብኖር ምን ነበር? ስህተቱ የራሴ ነው። ምን ማድረግና እንዴት መሆን እንዳለብኝ አላቅም ብላ እንግዲህ በለቅሶ ላይ ትነፋረቃለች። ኤፍራታ ደግሞ እንግዲህ መታየትም ሆነ አንቺ ጋር መሄድ አልፈልግም ትላታለች። እዚች ጠባብ ቤት ዘላለም አብረን ልንኖር እኔ እኮ አንዱን ክፍል ቤቱን ተረክበሽ ልትሰጪ መስሎኝ በተስፋ እየጠበቅኩ ትላለች። እንግዲህ አስባችሁታል። ብሩኬ እንግዲህ እዚህ ሞገሴን እየለመነ ተረዳኝ ጓደኛዬ፣ ቁጭ በልና እንወያይበት ይለዋል። ሞገስ እንግዲህ እዚህ ጋር ከሚባለው በላይ ስራውን ሰርቷል። ለአንተ ብዬ ስንት ጣጣ መግባቴን ረስተህ እንዳስታውስህ ነው እንዳላማህ ንብረቴም ሆነ ሁለ ነገሬም የታገደው በአንተ ምክንያት ነው። አንተ ግን ይህን ማሰብ አቅተህ አሁንም ከዚች ከሞተች ሚስትህ ጋር ማሰብ አለብህ እንዴ ይለዋል። ይህን ሁሉ ስላደረግ እንግዲህ የማህሌትን መበቀል ብሎክ ያደርገዋል ብለህ ታስባለህ ሲለዋል። ኤፍራታ ናት እየነገረችኝ እኮ ሲል ለአንተ ሚስትህ ናት ይቅርታ አድርገህ ቤት ልታመጣት ትችላለህ። እኔ ግን አሁንም አለቃትም አለቃትም ገና ይለዋል። እንግዲህ እኔ ስንት ዓመት አብሬ የኖርኩትን ገላ በአደባባይ የሰው መሳለቂያ ያደረገኝ አይደል ይለዋል። እንግዲህ ኤፍራታ ይገባሻል ብቻ ሳይሆን ከዚህ በላይ ይገባሻል ነው። ፍቀድልኝ፣ ምንም አታስረዳኝ፣ ወደ ቤቴ ብቻ ልሂድ። እኔ ግን ሙሉ ንብረቴን አሳጥታኛለችና ከዚህም በላይ ልበቀላት እፈልጋለሁ። አንተ ላኪን እቤትህ አምጥተህ ሚስትህ ልታደርጋት ትችላለህ፣ መብትህ ነው ይለዋል። እንግዲህ ከማን ጋር ነው የምኖረው? ምንድን ነው የሚውጠኝ? እንዴት ነው የምኖረው? ህይወቴ ሁሉ ተመሰቃቀለ። ሞገስ ያለኝ ሁሉ እሺ ባልኩት ይሄ ባልሆነ ነበረ በማለት እንግዲህ ማህሌት ከሚባለው በላይ ተበሳጭታ ተቃጠለች። ቅጥል በይ ዛሬ አንጀቴን ጥርጥጥት ነው ያደረገው። እንግዲህ ወይዘሮ ማህሌት መጥፎና መጥፎ በምታስበው አንጀቷ እንደዚህ ሁና ስትቃጠል ማየት ደስ ብሎኛል። ደግሞ ቀጣይ ምሳሌ ታክማ ብሩኬ ደስ ብሎት ቅዱሴ ቅድስትን አግብቶ ባይ ደስታዬ ወደር የለው። እውነት ለመናገር የሚያቅሽ ሰው በሌለበት ሀገር ብን ብለሽ ጥፊና ኑሪ ይላታል ትላለች። እንግዲህ እኔማ አስበሽዋ እኔ ከዚህ ሄድኩ ማለት ቤትና ንብረቴ ተሽጦ ምሳሌም ታክማ ድና እንትናም ቅድስትን ብሩኬን አግብታ ከማይማ ከዚህ በላይ እንግዲህ እኔ ማየት በጣም ያማል። ስለዚህ መሞት ይሻለኛል አላለችም። ገራሚ ነው። በተደጋጋሚ ብሩኬ እንግዲህ ሞገሴ እውነት አንተ ነህ እንዲ ቪዲዮውን እየለቀቀው አንተ ነህ ወይ በማለት ይጠይቀዋል። ባክህ ይህን ጥያቄ አትጠይቀኝ። ነገ እስር ቤት ስትገባ ማህሌት ቀሪ ነች፣ የምታሳስርህም ማህሌት ነች። ልጅህን ደግሞ ብቻዋን ልትቀር አይደለም። ስለዚህ አሁን እምነግርህ ነገር እኔ ምሳሌን ብቻ ከየትም ብለን እናሳክማት፣ ስለ ልጅቱ ብቻ እናስብ። ምሳሌ አንድ ነገር ሆነች ማለት እኮ ማህሌት ሁሉንም ነገር አሳካች ነው ይለዋል። እንግዲህ ጥፊ ከዚህ ሀገር ውጪ ጨው እንኳን የሚሸጥልሽ ሰው እንደማታገኝ ታውቂያለሽ ስትላት ኤፍራታ በእኔ ቦታ ብትሆኚ ምን ታደርጊያለሽ? አያደርግብኝ እንጂ ብሆን እንዳንቺ ያለ ጥንቃቄ እኔ እንደዚህ አይነት ስህተት አልሰራም አላለቻትም። እኔ እኮ ከሞገስም ጋር ግንኙነት እንደነበረሽ አውቃለሁኝ ትላታለች። እንዳንቺ እንስላል አይደለሁም እኔ ባንቺ ቦታ ብሆን ራሴ እንደማጠፋ ታውቂያለሽ ስትላት፣ አይ አጥፊ እያልሽ እየመከርሽ ነው እንዴ? በጣም ይገርማል። ድሮም የኔን ሞት እንጂ የኔን ጥሩነት አትፈልጊም እኮ አስበሽዋል። እኔ አንቺ እንድትሞቺ ሳይሆን የኔ ውሳኔና እኔ ላደርግ የምችለውን ብቻ ነው እየነገርኩሽ ትላለች ኤፍራታ። ኤፍራታ እንግዲህ ነገረኛና ተንኮለኛ ጓደኛ ነች፣ ጥሩ የማትመክር። ይህን አርጊው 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 እያለ እንግዲህ ስታጃግናት የነበረችው በአሁኑ ሰዓት ደግሞ ስፈልግ ራስሽን አጥፊ፣ ስፈልግ ሀገር ጥፊ። ሞገስን አሁንም ሀብቱን አሳገርሽ፣ ይህን ነገር አደረግሽ። አንቺ እኮ እንግዲህ ንብረቱን ከማሳገድ በላይ ምን ልታደርግ ትችላለሽ? ማሰብ የነበረብሽ ንብረቱን ስታሳግጅ እኮ ነበረ። ባክሽ አሁንም ቢሆን ትላታለች። በአንተ ቦታ ቅድስቴ ትታሰር ስትለው ቅድስት እኮ ከእናትም በላይ ነች። 6 ዓመት የቆጠበችውን ገንዘብ እንግዲህ ልጅህን አሳክም ላይ ሰጠች ነው እና ምን እንደዚህ እንዴት አይነት ሀሳብ ነው? እኔ ልታሰር ቶ ዘላለም ልሟቀቅ እንጂ ቅድስት እንዴት ትታሰር አልፈልግም ይላል። ቅድስት እኔ ነኝ የመጣኋት በማለት እንግዲህ ማህሌትን ትታሰር፣ እኛ ግን ቀስ ብለን ተሯርጠን እናስፈታታለን። ለምን ልጅህ እንድትለን ከፈለክ በማለት እኔ አልተኮስኩም ብለሽም ትጣድርግና ቅድስቴ ነኝ በማለት ቅድስቴ ትታሰር በማለት ትቀበል በሚለው በዚህ መካከል እንግዲህ ለቅሶዋን ከሚባለው በላይ ተያይዘዋለች። እንግዲህ ይኸው ይገባሻል፣ የታባሽ መዲም ሆነ ምንም ነገር የለሽም ወደ ግቢያችን ስር እንዳትይ በማለት ቤተሰቦቿ የደወሉ አበሳጭተዋታል። ይብስ እንግዲህ 6 ወር ትታሰር በሚለው ምሳሌ ከዳነች እኔ ለመታሰሩ ችግር የለብኝም በማለት እንግዲህ በጣም በሚገርም ሁኔታ ምሳሌ ደስታዋን ገልጻለች። ውድ ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ሰላም ለሀገራችን፣ ሰላም ለሕዝባችን። ማህሌት ተዋርዳለች ከሚባለው በላይ። السلام عليكم ورحمة
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።